እውነቱን ለመናገር የዚህን ቪዲዮ አርዕስት በጭራሽ አልወደድኩትም። በአንድ ቀን ውስጥ ሶስት የአውሮፓ አገራትን ጎበኘው ብዬ ቪዲዮ ስሰራ፣ ለዛውም ስልኬን ብቻ በመጠቀም፣ ምንም አይነት ጥሬ ገንዘብ ሳልይዝ፣ አገር ውስጥም ማንም የማውቀው ሰው ሳይኖር፣ በቴክኖሎጂው እጅግ ተማምኜ። እነዚህን ሀገራት በብዙ ሰዎች ዘንድ ላይታወቁ ይችላሉ። ምናልባት ከነጭራሹ ደግሞ ስማቸውን ሰምታችሁ የማታውቋቸው ከተሞች በዚህ ቪዲዮ ላይ እንቃኛለን። እንደዚህ አይነት ጉዞዎች ብዙ ጊዜ መዝናኛ ብቻ ሳይሆኑ adventure ናቸው። ማለት ቀጥሎ ምን ሊገጥማችሁ እንደሚችል አታውቁትምና። ይህን ቪዲዮ ስሰራ በጣም ብዙ አዝናኝ፣ አስተማሪ ነገሮችን በውስጡ ከማካተት ባሻገር በዚህ ጊዜ ቴክኖሎጂ ምን ያህል power እንደሚሰጣችሁ፣ ከቋንቋ በላይ እንዴት ወንዝ እንደሚያሻግር አሳያችኋለሁ። የገጠመኝ ነገሮች፣ ያስገረሙኝ ቴክኖሎጂዎች፣ በመቀጠል ደግሞ የስራ ባህላቸው፣ አኗኗራቸው እንዴት ነው፣ እኛስ ከነሱ ምን ልንማር እንችላለን፣ በተጨማሪ ደግሞ የየሀገሪቱ ልዩ ታሪኮች ብዬ ያሰብኳቸውን በጥቂቱ አስቃኛችኋለሁ። እኔ ዛሬ ስልኬን ብቻ በመጠቀም በ24 ሰዓት ውስጥ ሶስት አገሮችን እጎበኛለሁ። ለተወሰነ ጊዜ ዋርሳው የፖላንድ ዋና ከተማ ነበር የቆየሁት። ስለዚህ በአንድ ቀን የማደርገውንም የሶስት አገራት ጉዞ የጀመርኩት ከፖላንድ ዋና ከተማ ዋርሳው ነበረ። ዋርሳው ከአውሮፓ በጣም የወደድኳት ከተማ ነበረች። ለምን እንደሆነም አስረዳችኋለሁ። ከዛ በፊት ግን ስለ ፖላንድ ታሪክ የተወሰነ ነገር ልበላችሁ። በ16ኛውና በ17ኛው ክፍለ ዘመን የፖላንድ ወርቃማው ዘመን በመባል ይታወቃል። በስነ ጥበብ፣ በሳይንስ፣ በፖለቲካ፣ በሃይማኖት እና በ democratic governance በጣም ጥሩ ጊዜ አሳልፈዋል። ነገር ግን በ18ኛው ክፍለ ዘመን ጎረቤቶቿ ራሽያ፣ ኦስትሪያ፣ ፕራሽያ ሙሉ በሙሉ በሚባል ደረጃ ከዓለም ካርታ አስወጥተዋት ነበረ። ከአንደኛው የዓለም ጦርነትም በኋላ በ1918 በ Treaty of Versailles ነፃነቷን አውጃ ነበረ። ነገር ግን በሁለተኛው የዓለም ጦርነት በ1939 የጀርመን ናዚ የመጀመሪያው ተጠቂ ሆና ነፃነቷ በዚሁ አበቃ። በጣም ብዙ ውድመት ደርሶባት ነበረ። ከብዙ ውጣ ውረድ በኋላ ይሄ ታሪኳ አልፎ በ1999 ኔቶን ስትቀላቀል በ2004 የአውሮፓ ህብረት ውስጥ ገብታለች። አሁን በዚህ ሰዓት በ2024 ፖላንድ ጠንካራ የሚባል ኢኮኖሚ ሲኖራት በጣም modern የሆነ infrastructure ገንብታለች። ከ40 ሚሊዮን በላይም ዜጎች አሏት። አገራችን ኢትዮጵያም እንደ ፖላንድ እንደ ዋርሳው እንድትሆን በጣም እመኛለሁ። ፖላንድ ውስጥ የነበረኝን ቆይታ ለብቻው በሌላ የ tech travel ቪዲዮ ይዤላችሁ እንድመጣ የምትፈልጉ ከሆነ በ comment አጋሩኝ። አሁን ግን ጉዞዬን ከዋርሳው ቾፒን airport ወደ ቪየና ኦስትሪያ ማድረጌን ቀጠልኩ። 549 ኪሎ ሜትር ርቀት ሲኖረው የ1 ሰዓት ከ13 ደቂቃ በረራ ነው። በአጠቃላይ flight ኤን check ያደረግኩት በስልኬ ነበረ። ለ flight ኤም የከፈልኩት እዛው ስልኬ ላይ mobile banking ተጠቅሜ ነበረ። ይሄ trip አጠቃላይ ቴክኖሎጂን ተጠቅሜ እንዴት የማላቃቸውን ሀገራቶች እንደ ጎበኘው የማሳይበት ነው። የደረስኩት በመጀመሪያ ቪየና International Airport ቢሆንም ከቪየና ከተማ 57 ኪሎ ሜትር ርቀት ላይ ይገኛል ኤርፖርቱ።
ቪየና ኦስትሪያ ነው ያለሁት አሁን። የዛሬው trip ቪየናን ለመጀመሪያ ጊዜ ነው ማያት። ኦስትሪያ ውስጥ ምንም የማውቀው ሰው የለም እና ይሄ አዲስ adventure ነው። ስልኬ ላይ ነው ለሁሉም ነገር depend የማደርገው፣ ለመክፈል፣ ለ transportation፣ ለ information፣ for everything ማለት ነው። እንደዚህ አይነት adventure ኦች መሞከር ፈልግ ነበረ። Let's go።
መጀመሪያ ቪየና ከተማ ውስጥ ምሳ የመብላት ሀሳብ ስለነበረኝ ፈጣን ባቡር መያዝ ነበረብኝ። በቃ እዚህ ጋ ነው ፈተናው የሚጀምረው። የማውቀው ሰው የለም። ኤርፖርቱን እንደረገጥኩት ቋንቋውንም አላውቀውም። ኤርፖርቱ በጣም ትልቅ ከመሆኑ የተነሳ ከአንድ ቦታ ወደ ሌላ ቦታ ስትሄዱ የኤርፖርቱን map እያያችሁ ነው። የሚያናግራችሁም የለም፣ የምትግባቡትም ሰው የለም። አሁን ከባድ ነው። ቴክኖሎጂ ያሻግረኝ ይሆን?
ቪየና airport በአመት 29.5 ሚሊዮን ተጓዦችን ያስተናግዳል። የሀገራችን ኢትዮጵያ ቦሌ International Airport ደግሞ 22 ሚሊዮን መንገደኞችን የማስተናገድ አቅም አለው። የአየር መንገዳችን ታላቅነት አስታውሶኝ ደስ አለኝ። ፈተናውም እዚህ ጋር ነው የሚጀምረው። ቪየና airport ውስጥ ምልክቶቹ እንግሊዘኛም ጀርመንኛም ሲኖረው ያልገቡኝን አንዳንድ ምልክቶች የ Google Lens በመጠቀም ቋንቋውን automatically ስልኬን ካሜራ ሳበራ ራሱ ወደ እንግሊዝኛ እየቀየረልኝ በሰከንዶች ውስጥ ያለማንም እርዳታ ወዴት እንደምሄድ ማወቅ ችያለሁ። የባቡር ትኬቱንም ቆርጫለሁ። ነገር ግን ትልቁና አስቸጋሪው ፈተና ወደ underground በምወርድበት ሰዓት የ Google Maps service ተቋረጠብኝ። ዋይፋይ ቢኖርም WiFi ዮቹን connect ለማድረግ ተቸግሬ ነበር። Underground ላይ በጣም ተቸግሬ ባቡር station ኖቹ በአራቱም አቅጣጫ አራት የተለያየ ባቡር በጀርመንኛ ቋንቋ አቅጣጫ የተጠቆመበት አለ። እኔ ትኬት ቁጥር ላይ ያለውን እናም ባቡሮቹ ላይ ያለውን ቁጥር ለመመልከት አራቱም ጋር መሄድ አለብኝ። ያ ሁሉ ደግሞ በ18 ደቂቃ ውስጥ አይበቃኝም። ምክንያቱም ትኬቴ 18 ደቂቃ ነው የሚቀረው። ቴክኖሎጂ እዚህ ጋር fail አድርጎ ነበረ። ግን በግምት የገባሁበት ባቡር ወዴት አቅጣጫ እንደሚወስደኝ ባላውቅም ቪየና ነው በሚል ተስፋ ገባሁ። ግምቴም በጣም ትክክል ሆነ። ልቤ በጣም ሲመታ ነበረ። ነገር ግን ቀጥታ ወደ ቪየና ሆንኩ። አሁን ባቡር ውስጥ የምታዩኝ ቪየና ከተማ ውስጥ እንደሆነ የ Google Maps ሳየው ቀጥታ ወደ ከተማው እየወሰደኝ ነው። ቪየና ውስጥም እንግዲህ ምሳዬን በቀጥታ ከ normal የሬስቶራንቶች ውስጥ ከምበላ ራሴ ሱፐርማርኬት ውስጥ ገብቼ የምፈልገውን የስጋ አይነት በመምረጥ ሳንዱቾችን አድርጌ energy እንዲሆነኝ ደግሞ Red Bull በመግዛት፣ በመቀጠል ደግሞ ቅናሽ የሚሆንላችሁም travel ስታደርጉ ከሬስቶራንት ይልቅ ሱፐርማርኬቶች ውስጥ የምትፈልጉትን ሳንዱችም ይሁን ማሰራት ነው። ያንን መርጬ ከተማውን ወደ መቃኘት ወደ ቪየና አቀናሁ።
ቪየና ደርሻለሁ። Like ከተማ ውስጥ ማለት ነው። Airport ኡ ከከተማው ውጪ ነው። So በባቡር መምጣት ነበረብኝ። ትኬት ቆርጬ በባቡር መጥቼ ከተማ ውስጥ በራሴ Google Maps ላይ እያየሁ discover አድርጌያለሁ። አሁን ያለው Saint Stephen's Cathedral የሚባል በጣም የሚጎበኝ የቱሪስት መስህብ ነው። Church ነው። ዛሬ ግራ የገባኝና የገረመኝ ነገር ልንገራችሁ። ጠዋት ዋርሳው ፖላንድ ነበርኩ። ከዛ አሁን ደግሞ ኦስትሪያ ቪየና ውስጥ ነኝ ያለው። ከሰዓት ደግሞ ስሎቫኪያ ብራቲስላቫ እሄዳለሁ ማለት። ሶስቱንም አገር ሲሄድ አንድም ጊዜ ፓስፖርቴን አልጠየኩም እስካሁን። ያው ሸንገን ቪዛ ስለሆነ ሸንገን country ዎች ውስጥ ስትሄዱ እንደዚህ አይጠይቋችሁም እና ለእኔ ግን በጣም ስላስገረመኝ ነው። ከዛ ውጪ ሌላ የተቸገርኩት የነበረው ነገር ቋንቋቸው ላይ ነው። Google Translate አግዞኛል። ለ payment ደግሞ NFC ወይም ካርድ ነው። ሁሉም ቦታ ስታንዳርድ ስለሆነ የሚቸግር ነገር የለም እና ከሰፈር ሰፈር የምትንቀሳቀሱ ነው የሚመስለው እዚሁ Europe ውስጥ travel ስታደርጉ ማለት ነው። በጣም ያስገረመኝ ነገር እሱ ነው።
የቪየናን ከተማ እንዴት መጎብኘት እንዳለብኝ ለማወቅ መጀመሪያ Google Maps ላይ tourist destination የሚባሉትን እዛው pop አድርጎ እያመጣልኝ ነበር። እነሱን ካየኋቸው በኋላ ቦታዎቹን TikTok ላይ ማየት ጀመርኩ፣ ሰዎች የነበራቸውን experience እና የሰጡትን review። ነገር ግን ሻንጣዬን ይዤ ነበረ፣ ማስቀመጥ ነበረብኝ ባይከብደኝም ማለት ነው። ምክንያቱም ይዛችሁ ስትጎትቱት ለመንቀሳቀስ ስለማይመች። ጉግል ላይ luggage storage ወይም ደግሞ ሻንጣ ማስቀመጫ ብዬ search አደረግኩ። Search ሳደርግ ጥሩ rating ያለውን መረጥኩና Bounce Luggage Storage የሚባለው ጋር በ Google Maps በ live street view በመሄድ ከፍዬ 5 ዩሮ ለአንድ ቀን አስቀመጥኩ። ወይ ቴክኖሎጂ ደጉ ብዬ ወደ ጉብኝቴ ቀጠልኩ።
በመቀጠል ማየት የምፈልጋቸውን ቦታዎች Google Maps live view በመጠቀም ልክ ቦታውን ሰው እንደሚያሳያችሁ ወይም ሰው ከዚህ በፊት እንደሚያውቀው ብቻችሁን ያለ ማንም አጋዥ መጎብኘት ትችላላችሁ። ስለ ቪየና ግን እነዚህን ነገሮች ሳልነግራችሁ ማለፍ አልፈልግም። ስለ ቪየና check ሳደርግ በጣም ብዙ ዓለማችን ላይ የመጀመሪያ የተባሉ ነገሮችን አስተዋውቋል። ከሁሉም በጣም የተገረምኩት የዓለማችን የመጀመሪያው የኤሌክትሪክ መኪና ቪየና ውስጥ በ1899 coach maker ሉድዊግ ሎህነር የተባለ automotive engineer ፈርዲናንድ ፖርሽ collaborate አድርገው የመጀመሪያውን የኤሌክትሪክ መኪና አቅርበው ነበረ። እናም የሰሩትን መኪና የ World Expo ፓሪስ 1900 ላይ አቅርበው ነበረ። አስቡት፣ በዛን ጊዜ ይህን ነገር ተደርጎ ነበር ማለት ነው። ሌላኛው ደግሞ የዓለማችን የመጀመሪያው indoor ski slope ነው፣ የበረዶ ላይ መንሸራተቻ ቪየና ውስጥ ነው በ1927 Snow Palace የተከፈተው። በጣም አሪፍ ነገር ነው ይህም። ሌላኛው ደግሞ የዓለማችን oldest zoo፣ በቃ የጥንት zoo እንግዲህ አስቡት፣ በ1782 ነው የተከፈተው ማለት ነው። ቪየና በጣም ብዙ ታሪክ ያላት ከተማ ነች። በጣም ደስ የሚል ጊዜ አሳልፌ ወደ ብራቲስላቫ ስሎቫኪያ ለማቅናት ወስኜ ነበር። በመቀጠል ወደ bus station መሄድ አለብኝ። እነዚህን ሁሉ እንግዲህ ያለ ማንም ድጋፍ በቴክኖሎጂ ነበር ያደረግኩት። ትኬቴን በመቁረጥ ወደ ስሎቫኪያ ብራቲስላቫ ሶስተኛው አገር በአንድ ቀን መሄድ ጀመርኩ ማለት ነው።
አሁን 4 ሰዓት ከ23 ብራቲስላቫ ስሎቫኪያ ገብተናል ማለት ነው። ይደክማል፣ በጣም ይደክማል። እንደዚህ አይነት adventure ኦች ነበር ማየት የምፈልገው። እዚህ ሀገር አዲስ ነኝ፣ ገና አሁን ነው የገባሁት አይደል? ግን system ኣቸው almost ሁሉም ጋር አንድ አይነት። ባስ አሁን ልጠብቅ ከሆነ Google Maps ላይ ገብቼ የ bus ኡን route አየዋለሁ። ከዛ station ኑን እዛው live view ተጠቅሜ እመጣለሁ። ከዛ በኋላ እንደዚህ አይነት ማሽን ሳገኝ ከስልኬ ጋር tap አድርጌ ከፍልና ትኬት አወጣለሁ ማለት ነው። ለመጀመሪያ ጊዜ ነው እየመጣ ያለሁት፣ ግን በትክክል ነው የምጠቀመው ማለት ነው። Application ኦችን መጠቀም የሆነ ሰዓት ላይ ግዴታ ይሆንባቸዋል። አሁን እንግዲህ እዩት፣ ከምሽቱ 5 ሰዓት አካባቢ፣ 4 ሰዓት ነው። ማንም ሰው የለም ማለት ነው። ስለዛ በጣም like ሰውም ልጠይቅ ብትሉ እንኳን የሚከብድበት ነገር ስለሆነ እንደዚህ አይነት ነገር ለራሳችሁ ስትሉ ነው መልመድ ያለባችሁ ማለት ነው።
ስሎቫኪያ ብራቲስላቫ በዚህ ምሽት ከደረስኩ በኋላ የ24 ሰዓት የሶስት አገር ጉዞዬ በዚህ ተጠናቋል። በህይወቴ ላይ አዳዲስ ነገሮችን፣ አዳዲስ adventure ኦችን መሞከር እፈልግ ነበረ። ለዛም ነው ይህንን ጉዞ ለማድረግ የወሰንኩት። ሀሳቡንም በአጭር ጊዜ ውስጥ አምጥቼ በጣም ረጅም ጊዜ ሳላስብበት ቶሎ ነው ለውሳኔ የደረስኩት። እናም በአንድ ቀን በ24 ሰዓት ውስጥ ሶስት የአውሮፓ ሀገራትን በዚህ መልክ አስቃኝቻችኋለሁ። በእርግጠኝነት በጣም ብዙ ታሪኮችን፣ አዳዲስ ነገሮችን እንደተማራችሁበት አስባለሁ። ቪዲዮአችን በዚህ አያልቅም። ብዙ አዳዲስ የቃኘኋቸውም ነገሮች አሉ። ከዛ በፊት ግን comment ላይ እንድታስቀምጡልኝ የተሰማችሁን ነገር እጠይቃችኋለሁ። ሌሎችም የአውሮፓ ሀገራቶችንም ስለጎበኘው የእነሱንም ቪዲዮዎች በዚህ የጆኤል ጣላርጊ YouTube channel ላይ አስቀምጥላችኋለሁ። Subscribe፣ like በማድረግ ቪዲዮዎቹ እንዳያመልጣችሁ እያልኩ ወደ ስሎቫኪያ የተወሰነ ቅኝት አደርግላችኋለሁ።
ዛሬ የስሎቫኪያ ብራቲስላቪያ vlog ኣችን officially ጀምሯል። የመጀመሪያ ቀኔ ነው ስሎቫኪያ ብራቲስላቪያ ውስጥ። ምን expect እንደማደርግ አላውቅም። የአሁኑ የ Europe travel vlog ኦች ላይ እንደዚህ ነው። ጆኤል ጣላርጊ አብሬያችሁ ነኝ። ቡና ጠጥተን እንጀምራለን። ይመቻችሁ።
ባይገርማችሁ የስሎቫኪያ ጉዞ ላይ ከመምጣቴ በፊት ስለ ብራቲስላቫ በጭራሽ ሰምቼ አላውቅም ነበር። እኔ ብቻ እንዳልሆንኩ ግን እርግጠኛ ነኝ። ከእናንተ ውስጥ ካላችሁ እስቲ በ comment አጋሩኝ። ብራቲስላቫ ከቪየና 56 ኪሎ ሜትር ርቀት ላይ ትገኛለች። ምናልባት የአንድ ከተማ ወደ ሌላ ከተማ ስትሄዱ የምትጓዙት ርቀት ነው። አውሮፓ ውስጥ ያሉት ብዙ ሀገራቶች በዚህ ርቀት ላይ ይገኛሉ። ብራቲስላቫ ከተማው በጣም ትንሽ ሆኖብኛል ሌሎች ከጎበኘኋቸው ከተማዎች አንጻር። ከጎበኘኋቸው ቦታዎች ብራቲስላቫ Castle Old Town ነበረ። ስለሱ ጥቂት ልበላችሁ። ቤተ መንግስቱ ከዳኑብ River ከሚባል 100 ሜትር ከፍታ ላይ ይገኛል። ይሄ ቤተ መንግስት የ Austrian royal family መኖሪያ ነበር። ነገር ግን በ1811 በእሳት ተቃጥሎ ነበረ። ብራቲስላቫ የስሎቫኪያ ዋና ከተማ የሆነችው ከ World War One ቀጥሎ ነበር። እዚህ አካባቢ በጣም ብዙ የጦርነት ታሪኮች ነበሩ። ብራቲስላቫ 427 ሺህ ነዋሪዎች ብቻ ነው ያሏት። አነስተኛ ከሚባሉ አውሮፓ ውስጥ ካሉ capital city ዎች ውስጥ ትመደባለች። ከጎበኘኋቸው አውሮፓ ውስጥ ካሉ ከተማዎችም ብራቲስላቫ ብዙም modern ሆና አላገኘኋትም። ነገር ግን የተወሰኑ ማሻሻያዎች እያደረጉ ከተማቸውን ለማዘመን እየሞከሩ ነው። በተለይ downtown area ቸው ላይ ሙሉ በሙሉ እያደሱትና በጣም modern እያደረጉት ይገኛል። ከዛም ውስጥ አንድ ሞል ጎብኝቼ ነበረ።
So ይሄ ኒቪ ይባላል። ብራቲስላቪያ ውስጥ one of the biggest mall፣ ትልቁ ሞላቸው ነው። እዚሁ underground ላይ ደግሞ bus station ምናምን፣ የመጀመሪያ የገባሁበት ብራቲስላቪያ ስመጣ በዚህ bus station ውስጥ ነበርኩ ማለት ነው። So ምን ትላላችሁ ስለ ስሎቫኪያ ብራቲስላቪያ people?
ከላይ ደግሞ modern የሆነ የ mall facility አለው።
So አሁን ደግሞ ያለነው የእነሱ store አለ፣ የ electronics store። የ tech ሰው ነኝ ታውቃላችሁ። So የቴክኖሎጂ እቃዎች ያሉበት ቦታዎች ገብቼ explore ማድረግ ይመቸኛል ማለት ነው። ለዛ store ኣቸውን ላስጎብኛችሁ በተወሰነ መልክ። እዚህ እንደውም ይሄኛው ትንሽ ነው፣ ይሄኛው store ማለት ነው። አሁን ለምሳሌ ስማርትፎን በሙሉ እዚህ ጋር የምታያቸው ስማርትፎኖች ናቸው። የህዋዊ፣ የሳምሰንግ፣ የሁሉም device የማታገኙት የለም። ነገር ግን store ውስጥ ብቻ አይደለም ያለው። አብዛኛውን ጊዜ online order አድርጋችሁ ወይ ቤታችሁ ይመጣላችኋል ወይ እዚህ order ማድረግ ትችላላችሁ ማለት ነው። በጣም ደስ ያለኝ experience እዚህ ሀገር እሱ ነው። የምትፈልጉት ነገር በሙሉ አለ እና at reasonable price፣ ያው ለ product ኡ price ማለት ነው። እና እስኪ store ኣቸውን ጎብኘት ጎብኘት እናደርገዋለን። So አሁን ቡና እንገዛለን። ከዚህ ከ robot machine ነው ቡና የምንገዛው። So እንደዚህ አይነት ቦታዎች ላይ ማሽኖች አሉ። ቀጥታ ሄዳችሁ ሰው ጋር ምናምን መገናኘት አይጠበቅባችሁም። እዚህ ጋር ነው like normal barista ዎች የሚሰሩት አይነት coffee ዎች ነው የምታገኙት ማለት ነው።
ስሎቫኪያ በቆየሁበት ሰዓት በጣም ቅን የሆኑ ሀበሾች ተዋውቄ ለ2 ተከታታይ ቀናት እነሱ ጋር ቆይቼ ነበር። ከተማውንም በተወሰነ መልክ አስጎብኝተውኛል። Europe ላይ ሰዓት በጣም ወሳኝ ነገር ነውና አብዛኛውን ሙሉ ሰዓት ሰዎች ስራ ላይ ስለሚውሉ ራሳችሁን ከራሳችሁ ጋር ነው የምታገኙት። ከከተማ ውስጥ ስንቀሳቀስ ከተለያዩ ሰዎች ጋር ተገናኝቼ ነበረ።
You wanna say hi?
Yeah, say hi.
Where you live?
You want to?
No.
No.
No. So I'm looking for a FlixBus.
Oh, yeah.
Where are they? Look, yeah, FlixBus right there. Yeah.
Follow me,
Okay. Green light. So we should go.
Green is good.
Yeah.
It's not.
So how's Slovakia?
Slovakia. But it's good. Yeah.
I like the city. Like it's small and it's nice.
Next time you going Košice.
I come to Slovakia. Košice.
Košice.
Okay.
It's the opposite side, on the east side of the Slovakia.
Okay. It's green. It's green. Let's go.
But must be careful because driving is.
Yeah, it's always green. I'm going to Vienna right now. After I'll be heading towards. I got my bus. That's the FlixBus.
Run, run, bro, run.
Bye, bye, bye.
Ciao.
Bye. ከ traveling ወደ adventure ነት ነው የተቀየረው፣ ከ vacation ማለት ነው። አሁን ያለሁት ስሎቫኪያ ብራቲስላቫ ውስጥ ነው። ምንድን ነው መሰላችሁ፣ አሁን ለምሳሌ ሰዓት tight ነው schedule። Everything book የምታደርጉት ኦንላይን ነው። So I booked my FlixBus online። FlixBus ይባላል። ከሀገር ሀገር ምናምን ትሄዱበታላችሁ። ከዛ bus ticket ም ደግሞ የመጣሁበት አሁን ትራሙ የአንድ ቀን ነው የገዛሁት online application ላይ። ከአንድ ቦታ ወደ አንድ ቦታም ለመሄድ ደግሞ ማድረግ ያለባችሁ like Google Maps ነው። ስለዚህ አጠቃቀማችሁ application ላይ በጣም ወሳኝ መሆን አለበት፣ ያለበለዚያ ትጠፋላችሁ ማለት ነው።
ጥቁር መሆን እንደ ብርቅ ከሚታይባቸው የአውሮፓ ከተማዎች ውስጥ YouTuber ሆናችሁ ደግሞ እንደዚህ ካሜራ ይዛችሁ ስትንቀሳቀሱ የብዙ ሰው attention ነው የምትስቡት። ብዙ ሰው ስለ እናንተ ማወቅ ይፈልጋል፣ ይጠይቃችኋል፣ ያዋራችኋል። እንደ ቱሪስት ሆናችሁ ስትሄዱ ደስ የሚል ነገር ነው። ረጅም ጊዜ ግን እዛ ስትኖሩ እንደዚህ አይነት attention ይከብዳል ብዬ አስባለሁ። እናንተስ እንዴት አገኛችሁት? አውሮፓ ላይ የተለያዩ ሀገራትን፣ ከተሞችን ጎብኝቼ ነበረ። በጣም fascinate ያደረጉኝን ለእናንተ በቪዲዮ መልክ አቀርብላችኋለሁ። ቪዲዮን እንደወደዳችሁት ሙሉ በሙሉ እርግጠኛ ነኝ። በ comment ሀሳብ አስተያየታችሁን አጋሩኝ። በሌላ የዩቲዩብ ቪዲዮ እስክንገናኝ መልካም ጊዜ ይሆንላችሁ። ይመቻችሁ።